ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የማር የጤና ጥቅሞችን ዘርዘር አድርጌ እነግራችኋለሁ ማለት ነው። ወይም ደግሞ ማርን ስንጠቀም ምን ምን አይነት ጥቅሞችን እናገኛለን የሚለውን ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉ subscribe ያደርጋችሁ ጀምሮ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ማር በውስጡ በብዙ ንጥረ ነገሮች፣ ወደ 100 በላይ ንጥረ ነገሮች የበለጸገ የምግብ አይነት ነው ማለት ነው። በተለይ ደግሞ በውስጡ ካሎሪ፣ ካርቦሃይድሬት፣ ፕሮቲን፣ ፖታሲየም፣ ካልሽየም እና ሌሎችን ማዕድናትን፣ ቫይታሚንን፣ ጸረ ሙቀት አማቂ ኬሚካሎችን ወይም ደግሞ antioxidant ኦችን አምቀው የያዘ ስለሆነ ለጤናችን ዘርፈ ብዙ የሆነ ጥቅሞችን ይለግሳል ማለት ነው። ስለዚህ ማር ከጣፋጭነቱ በተጨማሪ ለጤናችን እጅግ በጣም አስፈላጊ የሆነ የምግብ አይነት ነው ማለት ነው። በተለይ ደግሞ ጥናቶች እንደሚያስረዱት እንግዲህ ማር በውስጡ fructose የሚባለው ወይም ደግሞ ይሄ disaccharide sugar ን ይዟል ማለት ነው። ይሄ sugar ደግሞ ለመድኃኒትነት ባህሪ ያገለግላል ማለት ነው። ስለዚህ በዘመናዊ መንገድ፣ በባህላዊ መንገድ እንዲሁም በቤታችን ለተለያየ በሽታ መፈወሻነት የሚያገለግል የምግብ አይነት ነው ማለት ነው ማር። ምክንያቱም fructose የሚባለው ንጥረ ነገርን በውስጡ ስለያዘ ማለት ነው። ማር እንግዲህ በመጠኑ እና በአግባቡ እንዲሁም ደግሞ በልኩ ከተጠቀምነው ለተለያዩ በሽታዎች መፈወሻነት ተደርጎ ያገለግላል ማለት ነው። ለምሳሌ ለልብ ጤንነታችን በጣም ተመራጭ ነው። ደም ውስጥ ያለውን የስኳር መጠን በማረጋጋት ተመራጭ የሆነ የምግብ አይነት ነው። እንዲሁም ጤናማ የሆነ የምግብ መፈጨት ስርዓት እንዲኖረን በማድረግ እና ለአንጀታችን ጤና እጅግ በጣም አስፈላጊ የሆነ የምግብ አይነት ነው ማለት ነው። ከዚህ በተጨማሪ የበሽታ የመከላከል ስርዓታችን በማዳበር ወይም ደግሞ immunity ያችንን boost በማድረግ ከተለያዩ በሽታዎች internally ም externally ሊከሰቱ ከሚችሉ በሽታዎች እንድንፈወስ ያደርጋል ማለት ነው። በአጠቃላይ ማር እንግዲህ ሰዎች ወደውትና ፈቅደውት የሚመገቡት የምግብ አይነት ከመሆኑ በተጨማሪ versatile የሆነ የምግብ አይነት ነው ማለት ነው። በተለይ ሰዎች በተለያየ means እንደ ማጣፈጫ በመጠቀም፣ ከተለያየ ነገር ጋር በመጨመር የሚመገቡት የምግብ አይነት በመሆኑ ደግሞ ከሌሎች የምግብ አይነቶች ለየት ይላል ማለት ነው። ስለዚህ ማር ከጣፋጭነቱ በተጨማሪ ለተለያዩ በሽታ መፈወሻዎች፣ ለተለያዩ ተግባሮች የሚውል የምግብ አይነት ነው ማለት ነው። ዛሬ እንግዲህ ወደ 12 የሚደርሱ የማር የጤና ጥቅሞችን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻ ለማየት ሞክሩ። አንደኛ ጸረ ሙቀት አማቂ ወይም ደግሞ antioxidant ባህሪ ያለው ማር። በተለይ ይሄ ጸረ ሙቀት አማቂ ምንድን ነው ተግባራቸው? ሰውነታችን ውስጥ የሚፈጠሩ መርዛማ ንጥረ ነገሮችን ወይም ደግሞ free radical ኦችን ማስወገድ ነው ትልቁ ተግባሩ ማለት ነው። ስለዚህ free radical ኦች ሰውነታችን ውስጥ የሚከማቹ ከሆነ ለኦክሳይድ ውጥረት እንዲሁም ደግሞ ለ inflammation በማጋለጥ ስር ለሰደዱ በሽታዎች እንድንጠቃ የሚያደርጉ ኬሚካሎች ናቸው ማለት ነው። ስለዚህ ጸረ ሙቀት አማቂ ኬሚካል ለምንጠራቸው እነዚህ free radical ኦችን ወይም ደግሞ መርዛማ ንጥረ ነገሮችን በተለያየ means ከሰውነታችን ማስወገድ ነው ማለት ነው። በተለይ እነዚህ መርዛማ ንጥረ ነገሮች በሽንት መልክ፣ በሰገራ መልክ፣ በላብ መልክና በጋዝ መልክ ያስወግዱናል ማለት ነው ከሰውነታችን። ስለዚህ እንደዛ በማድረግ ለበሽታ የመከላከል ወይም ደግሞ አጠቃላይ በሽታን እንድንዋጋ ያደርጋሉ ማለት ነው እነዚህ ጸረ ሙቀት አማቂ ኬሚካሎች። ሁለተኛ ደም ውስጥ ያለውን የስኳር መጠን በማረጋጋት በጣም ተመራጭ ነው ማለት ነው ማር። በተለይ እንደ ስኳርና እንደ ሌሎች ጣፋጭ ምግቦች በአንዴ የደም ውስጥ የስኳር መጠንን elevate አያደርግም ወይም ደግሞ ከፍ አያደርግም ተብሎ ይታሰባል። በተለይ ማርን ስንመገብ ይሄ low የሆነ glycemic index ስላለው ወይም ደግሞ ቀስ እያለ በሂደት ስለሆነ rise የሚያደርገው blood sugar ተመራጭ የሆነ የስኳር አይነት ነው ማለት ነው። በተለይ የኢንሱሊን ስራ በማስተካከል ወይም ደግሞ insulin sensitivity ን በመጨመር ሴሎቻችን ግሉኮስን በአግባቡ እንዲጠቀሙ እንዲያደርግ ያደርጋል ማለት ነው። ስለዚህ ኢንሱሊን የሚባለው ሆርሞን ሴሎቻችን በአግባቡ ግሉኮስ እንዲጠቀሙ በማድረግ ማር በጣም ተመራጭ ነው ማለት ነው። ማር እንግዲህ ሰውነታችን ኢንሱሊን በአግባቡ እንዲጠቀም ወይም ደግሞ insulin sensitivity እንዲጨምር በማድረግ እና glucose absorption ላይ በከፍተኛ ደረጃ እንዲጨምር በማድረግ ትርፍ የሆነ ግሉኮስ ሲኖር ወይም ደግሞ extra የሆነ ግሉኮስ ሲኖር ወደ ጉበት እንዲጠራቀም፣ ወደ ሴሎች እንዲጠራቀም በማድረግ እጅግ በጣም ተመራጭ የሆነ የስኳር አይነት ማለት ነው። ስለዚህ ከሌሎች የስኳር አይነት ጋር ሲወዳደር ዝቅተኛ የሆነ glycemic index ያለው ነው ወይም ደግሞ ከተመገብነው በኋላ በአንዴ ደም ውስጥ ያለው የስኳር መጠን ከፍ አያደርግም ተብሎ ይታሰባል ማለት ነው። ነገር ግን የስኳር አይነት በመሆኑ ልክን አውቆ በልኩ እንዲሁም መጥኖ መጠቀም ደግሞ በጣም ተገቢ ነው ማለት ነው። ምክንያቱም ከመጠን በላይ ማር የምንመገብ ከሆነ አሁን እንዳልነው ለተለያየ ችግርም ልንጋለጥ ስለምንችል ማለት ነው። በተለይ ደግሞ የስኳር በሽታ ያለባቸው ሰዎች እና የስኳር አመላካች ያለባቸው ሰዎች ከመጠን በላይ ሲጠቀሙ ለአንዳንድ ችግር ሊጋለጡ ይችላል ተብሎ ይታሰባል ማለት ነው።
ሶስተኛ ለልብ ጤንነት ነው። በተለይ ማር በውስጡ ቅድም እንዳልነው በከፍተኛ ደረጃ ማዕድናትን፣ ቫይታሚንን፣ antioxidant ን እንዲሁም ሌሎችን ንጥረ ነገሮች በደንብ አጭቆ የያዘ ስለሆነ ደም ውስጥ ያለውን የስኳር መጠን በማረጋጋት ትልቅ ሚና አለው። ሁለተኛ ደግሞ እነዚህ ጠቃሚ ያልሆኑ ቅባቶች ወይም ደግሞ bad cholesterol ብለን የምንጠራቸው እንደ triglyceride፣ እንደ low density lipoprotein ወይም ደግሞ LDL የምንጠራውን በመቀነስ ሰውነታችን ውስጥ ደም ስር ላይ plaque እንዳይፈጠር በማድረግ የደም ስሮችን ጤንነት ይጠብቃል ማለት ነው። በዛ ሂደት ለልብ በሽታ እንዳንጋለጥ ይከላከላል ማለት ነው። ማር እንግዲህ ወደ 180 በላይ ንጥረ ነገሮችን ስለያዘ በ antioxidant ኦች የበለጸገ ነው፣ ወይም ደግሞ በጸረ ሙቀታማ ኬሚካሎች የበለጸገ ነው። Anti-inflammatory property ያለው ወይም ደግሞ ጸረ ብግነት ባህሪ አለው። ስለዚህ የደም ቧንቧ ጥበትን ወይ ደግሞ atherosclerosis ብለን የምንጠራውን በመከላከል ለልብ በሽታ እንዳንጋለጥ ያደርጋል ማለት ነው። እንደሚታወቀው atherosclerosis ወይም ደግሞ ይሄ plaque ደም ስር ላይ መፈጠር ወይም ደግሞ ይሄ ልማም ለብዙ ጊዜም ሲቆይ የደም ቧንቧዎችን ግድግዳ በማጥበብ ክምችት በመፍጠርና የደም ዝውውርን በመዝጋት ለተለያዩ ችግሮች እንድንጠቃ የሚያደርግ ነው ማለት ነው። ይህ ክምችት ለብዙ ጊዜ ሲቆይና ተከማችቶ ደም ስርን ደግሞ ሲያጠብ ለልብ ህመም እንድንጋለጥ ምክንያት የሚሆን ነው ማለት ነው። ስለዚህ ይህን በመዋጋት ትልቅ ሚና አለው ማለት ነው ማር። አራተኛ ቁስልን ለመፈወስም ማር ትልቅ ሚና አለው ማለት ነው። በተለይ ለተለያዩ ቁስል መፈወሻነት እንጠቀመዋለን ማርን። ምክንያቱ ደግሞ በውስጡ ጸረ ሙቀታማ ኬሚካሎችን ወይም ደግሞ antioxidant ኦችን ይዟል። Bioactive የሆኑ ውህዶችን ይዟል። እነዚህ ደግሞ ጀርሞችን የመግደል ባህሪ ያለው፣ ጀርሞችን የመዋጋት ባህሪ ስላለው ቁስል ቶሎ እንዲፈወስ ያደርጋል። ለምሳሌ ቅድም እንዳልነው በከፍተኛ ደረጃ wound healing processing ወይም ደግሞ ቁስልን ቶሎ እንዲድን የማድረግ ባህሪ ስላለው በ trauma ወይም ደግሞ አንዳንድ ችግሮች ሲፈጠሩ፣ surgery የተሰራላቸው ሰዎች እንዲሁም ደግሞ ወይም ደግሞ ኦፕራሲዮን የተሰራላቸው ሰዎች፣ እሳት ቃጠሎ ምናምን ሲያጋጥማቸው ሰዎች ማርን ሲቀቡ ትልቅ ፈውስ ያገኛሉ ማለት ነው። አምስተኛ ለምግብ መፈጨት ስርዓትም በጣም ተመራጭ ነው ማለት ነው ማር። በተለይ ማር ለጤናማ የሆድ እቃ ባክቴሪያዎችን በመመገብ የሚታወቅ የምግብ አይነት ነው ማለት ነው። ይህ ደግሞ healthy የሆነ gut እንዲኖረን በማድረግ ትልቅ ሚና አለው ማለት ነው። ያ ማለት ጠቃሚ የሆኑ ባክቴሪያዎች ማለት እንግዲህ እነዚህ microbiome ኦች ናቸው ማለት ነው። እነዚህ microbiome ኦች probiotic የአንጀታችን ባክቴሪያዎች ቁጥራቸው እንዲጨምሩ የሚያደርጉ ናቸው ማለት ነው። ስለዚህ ማርን ስንመገብ ጠቃሚ የሆኑ ባክቴሪያዎች ቁጥራቸው እንዲጨምሩ በማድረግ፣ ጎጂ የሆኑ ባክቴሪያዎች ደግሞ ቁጥራቸው እንዲቀንሱ በማድረግ አጠቃላይ ለሆድ ዕቃ ጤንነት የተመረጠ እንዲሆን ያደርጋል። በዛ ሂደት ድርቀት እንዳይኖር፣ ጋዝ እንዳይበዛ፣ አንዳንድ የአንጀት ቁስለቶችን በመከላከልና ሰገራ እንዳይደርቅ በማድረግ ወይም ደግሞ constipation በመከላከል አጠቃላይ ለምግብ መፈጨት ስርዓት እጅግ በጣም ትልቅ ሚና አለው ማለት ነው። እነዚህ ጠቃሚ ባክቴሪያዎች እንግዲህ አሁን እንዳልነው ለ prebiotic purpose ስላለው ምግብ እንዲሰባበር ያደርጋሉ። ንጥረ ምግቦች በስርዓት እንዲመጠጡ ያደርጋል ማለት ነው። ምክንያቱም የአንጀት ጤንነት ሲጠበቅ intestine ላይ ነው እንግዲህ ምግቦች የሚመጠጡት እና እሱን በማሻሻል እና አጠቃላይ ደግሞ ለበሽታ የመከላከል አቅም ወይም ደግሞ ጉልበት እንዲኖራቸው በማድረግ እንዲሁም አጠቃላይ ሴሎቻችን ጤንነት በመጠበቅ በጣም ተመራጭ የሆነ ነው ማለት ነው። ስለዚህ ለምግብ መፈጨት ስርዓትም እጅግ በጣም ተመራጭ የሆነ የምግብ አይነት ማለት ነው። ስድስተኛ የካንሰርን risk በመቀነስም ትልቅ ሚና አለው ማለት ነው። በተለይ አሁን እንዳልነው ማር በውስጡ antioxidant ኦችን ይዟል፣ flavonoid ኦችን ይዟል ማለት ነው። እነዚህ ከፍተኛ እጅግ በጣም አስፈላጊ የሆኑ bioactive ውህዶችን ስለያዘ anti carcinogenic property ያላቸው ማለት ነው። ስለዚህ ማርን ሰዎች ሲመገቡ ለተለያየ ካንሰር እንዳይጠቁ risk ኡን ይቀንስላቸዋል ማለት ነው። በተለይ ደግሞ ከጡት ካንሰር ጋር ተያይዞ፣ ከአንጀት ካንሰር ጋር ተያይዞ እንዲሁም ደግሞ ይሄ bladder cancer ወይም ደግሞ የሽንት ቱቦ ላይ ወይም ደግሞ ይሄ የፕሮስቴት ካንሰርን እንዳይከሰት በማድረግ ሰዎች ለተለያየ ችግር እንዳይጠቁ የሚከላከል የምግብ አይነት ነው ማለት ነው። ሰባተኛ የአንጀት ቁስለትን ይከላከላል። ብዙ ጊዜ በተለያየ ምክንያት ባክቴሪያዎች የአንጀትን ቁስለት ሲፈጥሩ፣ በባክቴሪያ ሲጠቁ ቁስል ቶሎ እንዲድንና further የሆነ ችግር እንዳይፈጥር ይከላከላል ማለት ነው። በዛ ሂደት ለአንጀት ቁስለትም ትልቅ ሚና አለው ማለት ነው። ስምንተኛ ጸረ ባክቴሪያ ወይም ደግሞ ጸረ ፈንገስ ባህሪም አለው። ቅድም እንደጠቀስነው እንግዲህ ማር ከ100 በላይ ንጥረ ነገሮችን አካቶ የያዘ እጅግ በጣም super የሆነ food ነው ማለት ነው። በዛ ሂደት ማር ደግሞ አሁን እንዳልነው ንቧ ስትሰራ hydrogen peroxide ትጨምርበታለች የራሷ ማለት ነው። ስለዚህ ይሄ hydrogen peroxide ደግሞ ቅድም እንደጠቀስነው ጸረ ባክቴሪያም ጸረ ፈንገስ ባህሪም አለው ማለት ነው። ስለዚህ ባክቴሪያዎች growth እንዳያደርጉ፣ ፈንገሶች growth እንዳያደርጉ ሰውነታችን ላይ ይከላከላል ማለት ነው። ስለዚህ ለባክቴሪያና ለፈንገስ፣ ለተለያዩ ለቫይረሶች እንዳንጠቃ ትልቅ ሚና አለው ማለት ነው። ዘጠነኛ፣ የአትሌቶችን ብቃት ይጨምራል። ብዙ ጊዜ ማር ቀስ ብሎ ስለሆነ የደም ውስጥ የስኳር መጠን የሚጨምረው ወይም ደግሞ low የሆነ glycemic index ስላለው አትሌቶች ስፖርት ከመስራታቸው በፊት ወይም ደግሞ እንቅስቃሴ ከማድረጋቸው በፊት፣ አካል ብቃት እንቅስቃሴ ከመስራታቸው በፊት አሁን እንዳልነው ይህን ማርን ይጠቀማሉ ማለት ነው። በዛ ሂደት ለብዙ ሰዓት glycogen ኣቸውን ቀስ እያሉ break እያደረጉ እንዲጠቀሙ በማድረግ ቀስ እያለ ኃይል እንዲመነጭ በማድረግ የአትሌቶችን ኃይል ይጨምራል፣ energy boost ያደርግላቸዋል ማለት ነው። በዛ ሂደት አትሌቶች ስፖርት ከመስራታቸው በፊት ወይም ደግሞ የሆነ event ከማድረጋቸው በፊት ማርን ቢመገቡ ትልቅ ለውጥ እንደሚያመጡ ብዙ ጥናቶች ያስረዳሉ ማለት ነው። 10ኛ፣ ለመተንፈሻ አካላት ችግር እንዳንጠቃ ማር ትልቅ value አለው ማለት ነው። ለምሳሌ ለሳል፣ ለጉሮሮ ቁስለት፣ ለአስም እንዲሁም ደግሞ ለ sinus ችግር፣ bronchitis እያልን የምንጠራቸውን እነዚህ የበሽታ አይነቶችን በመዋጋት ትልቅ ሚና አለው ማለት ነው። በዘመናዊ መንገድ እንግዲህ እንደሚታወቀው ሳልን ከሚያስታግሱ መድኃኒቶች ጋር እኩል ተግባር እንዳለውም ብዙ ጥናቶች ያስረዳሉ ማለት ነው። ለምሳሌ እንደ diphenhydramine፣ እንደ dextromethorphan አይነት drug ኦች ጋር ተመሳሳይ ወይም ደግሞ equivalent የሆነ ተግባር እንዳለው ብዙ ጥናቶች ያስረዳሉ ማለት ነው። 11ኛ፣ ለቆዳ ጤንነት ነው። ብዙ ጊዜ ማር እንግዲህ ቅድም እንደጠቀስነው በብዙ ንጥረ ነገሮች የበለጸገ ስለሆነ ወይም ደግሞ ጠንካራ የሆነ bioactive ውህዶችን ስለያዘ፣ ከ100 በላይ ንጥረ ነገሮችን ስለያዘ ቆዳ ላይ moisturize እንዲሆን፣ የቆዳ የመለጠጥ ባህሪው እንዲጨምር በማድረግ፣ የቆዳ መገርጀፍን በመከላከል፣ አጠቃላይ የቆዳችን የመለጠጥ አቅሙ እንዲጨምር በማድረግ እና ከቆዳ ጋር ተያይዞ ሊከሰቱ የሚችሉ ችግሮችን በመከላከል ለቆዳችን ጤንነት በጣም ተመራጭ የሆነ የምግብ አይነት ማለት ነው። 12ኛ፣ በንጥረ ምግቦች የበለጸገ ነው። በተለይ ቅድም እንደጠቀስነው ማር እንግዲህ ከ100 በላይ አካባቢ የሚደርሱ ንጥረ ነገሮችን ወይም ደግሞ bioactive የሆኑ ንጥረ ነገሮችን ይዟል ማለት ነው። ስለዚህ ለተለያየ ማር የተለያዩ ንጥረ ነገሮችን አከማችቶ ወይም ደግሞ አጭቆ ስለያዘ ለተለያየ የምግብ እጥረት እንዳንጋለጥ የሚከላከል የምግብ አይነት ነው ማለት ነው። በተለይ በ micronutrient deficiency እንዲሁም ደግሞ micronutrient deficiency እነዚህ እንዳንጠቃ በማድረግ የምግብ ስርዓትን ይደግፋል ማለት ነው። በመጨረሻ ማርን መውሰድ የሌለባቸው ሰዎች እነማን ናቸው የሚለውን እንደ note ስነግራችሁ ደግሞ አንደኛ ከ1 ዓመት በታች ያሉ ህጻናት ማርን፣ ማለት ከ6 ወር በታች ያሉ ህጻናት ማርን፣ ከ6 ወር እስከ 1 ዓመት ያሉ ህጻናት ብዙ ጊዜ ማርን እንዲመገቡ አይመከርም። በተለይ ደግሞ አንዳንድ ጥናቶች ከ6 ወር በታች ይላሉ፣ አንዳንድ ጥናቶች ደግሞ ከ1 ዓመት በታች ይላሉ። ስለዚህ ብዙ ጊዜ ከ1 ዓመት በታች ያሉ ህጻናት ማርን እንዲመገቡ አይመከርም። ምክንያቱ ደግሞ አንደኛ የምግብ መፍጫ ስርዓታቸው በደንብ mature ስላልሆነና ስላልዳበረ ተደርጎ ይወሰዳል። ሌላው ደግሞ ማር እንግዲህ በውስጡ እንደ Clostridium botulinum የሚባል ባክቴሪያ ይዟል ተብሎ ይታሰባል ማለት ነው። ይህ ባክቴሪያ ደግሞ የሆድ መታወክን፣ አንዳንድ ችግሮችን ያስከትላል ተብሎ ስለሚታሰብ ነው ማለት ነው። ሌላው ለማር አላርጂ የሆኑ ሰዎች ወይም ደግሞ sensitivity ያላቸው ሰዎችም ማርን አንድ ቀን ከተመገቡ በኋላ ለምሳሌ የማሳከክ ስሜት፣ የቆዳ ለውጥ ወይም ደግሞ ሽፍታ የሚያዩ ከሆነ፣ ሳል እንዲሁም ደግሞ የአተነፋፈስ ችግር የሚያዩ ከሆነ ሁለተኛ ዳግም መውሰድ የለባቸውም ማለት ነው። ሌላው አንዳንድ ጥናቶች እንደሚያስረዱት ደግሞ ነፍሰ ጡር እናቶች ማርን መመገብ ካለባቸውና መመገብ የሚፈልጉ ከሆነ የሚከታተላቸውን ባለሙያ communicate አድርገው ቢሆን የተመረጠ ነው ይላልና እነዚህ ሰዎች ማርን እንዳይመገቡ ይከለከላሉ ማለት ነው። ዛሬ እንግዲህ ስለ ማር የጤና ጥቅሞች አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። ለእናንተም ቀጣይ የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።